ጤና ይስጥልኝ። ማንቸስተር ዩናይትዶች ለቤንጃሚን ሼሽኮ የመጀመሪያ ለዝውውር የሚሆነውን ሂሳብ አቅርበዋል ማለት ነው። 75 ሚሊዮን ዩሮ እና ተጨማሪ የሚሆን 10 ሚሊዮን ዩሮ add-ons ማለት ነው። 10 ሚሊዮኑ ዩሮ add-ons ኡ በአብዛኛው achievable የሆነ ነው ማለት ነው። ተጫዋቹ በቀላሉ achieve ሊያደርገው የሚችልና አርቢ ላይፕዚግ ደግሞ ገንዘቡን ሊያገኙ የሚችሉበት አይነት ነው ማለት ነው። ተጨማሪው ክፍያ ማለት ነው። So አጠቃላይ ወደ 85 ሚሊዮን ዩሮ ይሆናል ማለት ነው። ግን ከዩናይትድ በፊት ኒውካስሎች እንግዲህ በሁለት አጋጣሚ የዝውውር ሂሳብ ማቅረባቸው ይታወሳል። በመጀመሪያው 75 ሚሊዮን ዩሮ እና 5 ሚሊዮን ዩሮ add-ons ነበር፣ በአጠቃላይ 80 ማለት ነው። ነገር ግን አርቢ ላይፕዚጎች ይህንን በቂ አይደለም ብለው ተቀባይነት እንዳያገኝ አድርገውት ነበር። በኋላ ላይ እንግዲህ ኒውካስሎች ከፍ አድርገው 80 ሚሊዮን ዩሮ እና ተጨማሪ 10 ሚሊዮን ዩሮ add-ons ማቅረባቸው ይታወቃል። በአጠቃላይ 90 ማለት ነው። ሁለቱ ክለቦች ኒውካስል በተሻለ 5 ሚሊዮን ዩሮ ከፍ ያለ ዋጋ አቅርበዋል ማለት ነው። እንግዲህ ዋጋው እጅግ በጣም የተጋነነ ነው ብዬ አስባለሁ ለቤንጃሚን ሼሽኮ ማለት ነው። ነገር ግን ያው አሁን ላይ ያለው የፊት መስመር አጥቂ በበቂ ሁኔታ ገበያው ላይ አለመኖሩ የበለጠ ዋጋው እንዲንር ያደረገ ይመስለኛል። ማን ዩናይትድ እንግዲህ I think ከ2 season በፊት ይመስለኛል ራስመስ ሆይሉንድን ወደ 80 ሚሊዮን ዩሮ በሚሆን አካባቢ ነው ከአትላንታ ያመጡት። በአትላንታ በዛ season 9 ግቦችን ብቻ ያስቆጠረ ተጫዋች ነበረ፣ ገና ወጣት ተጫዋች ቢሆንም ማለት ነው። ነገር ግን ያው ባለፉት ሁለት season ኦች እንደተመለከትነው ዝውውሩ ስኬታማ አይደለም። አሁን ከክለቡ ሊወጣ የሚችልበትም እድል ከፍተኛ ነው ተብሎ ነው እየተገለጸ ያለው። ከ2 season በኋላ ደግሞ ለሌላ ወጣት የፊት መስመር አጥቂ ወደዛ አይነት የሚጠጋ እና ከዛም ሊያልፍ የሚችል ሂሳብ አቅርበዋል ማለት ነው። እንግዲህ ቤንጃሚን ሼሽኮ ከዚህ ቀደም more of ከአርሰናል ጋር ስሙ ሲያያዝ የነበረ ተጫዋች ነው። የበለጠ ወደ አርሰናል ሊሄድ ይችላል፣ አርቴታ የሚፈልገው አይነት ተጫዋች ነው ሲባል በተደጋጋሚ ሲጠቀስ ነበር። በኋላ ላይ አርሰናል ወደ ዮኬሬሽ ሀሳባቸውን አዙሮ ተጫዋቹን አግኝተዋል። አሁን ሼሽኮ የኒውካስልና የማን ዩናይትድ ጋር ሊሄድ የሚችልበት እድል ከፍተኛ ነው። ዩናይትዶች ቀደም ብለው ለተጫዋቹ የሚሆን ሂሳብ ከማቅረባቸው በፊት ተጫዋቹ ወደ ኦልትራፎርድ መሄድ እንደሚፈልግ ማረጋገጥ፣ ማረፊያውን ማወቅ እንደሚፈልጉ ጠቅሰው ነበር ማለት ነው። Bid ከማድረጋቸው በፊት በዋናነት ወደ እነሱ እንደሚመጣ ማለት ነው። ይህን ካሉ በኋላ ነው እንግዲህ ይህን bid ያቀረቡት። So ምናልባት ተጫዋቹ ወደ ዩናይትድ መሄድ ፍላጎት እንዳለው ስለተረዱ ሊሆን ይችላል የሚል እምነትን ወይም ግምትን ይፈጥራል ማለት ነው። ይህን bid በኋላ ላይ ሲያቀርቡ እንደ ፋብሪዚዮ ሮማኖ ማስተያየት ዩናይትዶች ቤንጃሚን ሼሽኮ እነሱን ሊመርጥ እንደሚችል እንደተሰማቸው ገልጸዋል ማለት ነው። ያም ሆነ ተጫዋቹ እንግዲህ በዩናይትድ ቅድሚያ ተመራጭ ሆኗል ማለት ነው። የዩቬንቱሱ ዱሳን ቭላሆቪች ለዩናይትድ ቀርቦ ነበር እንደ አማራጭ ምናልባት የቤንጃሚን ሼሽኮን ዝውውር መፈጸም ካልቻሉ በሚል፣ ዩናይትዶች ግን ዋና ዓላማቸው ሼሽኮን ማምጣት እንደሆነ ገልጸዋል። ከዚህ ቀደም በተደጋጋሚ እንደገለጽኩት ዩናይትድ ከፊት መስመር አጥቂ በይበልጥ 6 ቁጥር አይነት የሚፈልግ ቡድን ነው ብዬ በተደጋጋሚ ገልጫለሁ። ይህንን አቋሜም አሁንም መግለጽ እፈልጋለሁ። ምናልባት ከአጥቂ በፊት ሊያስፈልጉ የሚችሉ ሌሎች ቦታዎች አሉ፣ even ከ6 ቁጥርም ባለፈ ማለት ነው። ግን ዩናይትድ ዋናው priority የሰጠው ለፊት መስመር ተጫዋች ነው ማለት ነው። የበለጠ ደግሞ እንደ ሼሽኮ አይነት ተጫዋች ለማምጣት ፍላጎት አለው። So በዚህ ፕሮግራም ለማንሳት የፈለግኩት ቤንጃሚን ሼሽኮ ወደ ዩናይትድ ቢመጣ ሊሰጥ የሚችለው ብዙ ጥቅሞች ሊኖሩ ይችላሉ። ነገር ግን በ pre-season ካየነው ዩናይትድ አንጻር በተወሰነ መልክ መሻሻል ወይም ተስፋ የሚሰጥ እንቅስቃሴ ስለተመለከትን ከዛ አንጻር ሼሽኮ በምን መልክ ቡድኑ ሊጠቅም ይችላል ነው። ከግብ አንጻር ብዙ ለማንሳት አልፈልግም። Of course በዋናነት የፊት መስመር አጥቂ ነው፣ ግብ እንዲያገባ ነው expect በዋናነት የሚፈለገው ማለት ነው። ዩናይትዶች በተደጋጋሚ እንደተገለጸው ባለፈው season እጅግ ደካማ የሆነ የግብ ማስቆጠር ሪከርድ ነው ያስመዘገቡት። 16ኛ ነው በግብ እንግዲህ ባለፈው season የጨረሱት ማለት ነው። ከፔናልቲ የተቆጠሩ ግቦችን ደግሞ ካወጣን 17ኛ ነው የምናገኛቸው ማለት ነው። ባስቆጠሩት ግብ 44 ግቦች ብቻ ነው፣ 40ው non penalty ግቦች ናቸው። So የሚያመጡት የፊት መስመር አጥቂ ግቦች እንዲያስቆጥራላቸው ይፈልጋሉ። ነገር ግን ከሱም ባለፈ ሁለት 10 ቁጥሮች አምጥተዋል፣ በግራና በቀኝ የሚጫወቱ playmaker ኦች ማለት ነው።
እነዚህ ተጫዋቾች ደግሞ ባለፈው season እጅግ በጣም ጥሩ ጊዜን ያሳለፉት በግብ ማስቆጠርም ማለት ነው። ማቲያ ኩኛ 10 15 ግቦችን አስቆጥሯል በሊጉ። ብሪያን ምቤሞ ደግሞ እንግዲህ 20 ግቦችን አስቆጥሯል። ሁለቱም xG ያቸውን የተሻለ ግቦችን ያስቆጠሩ። ስለዚህ ግብ በእነሱም አማካኝነት ሊገኝ እንደሚችል ማሰብ ይቻላል። So ፊት መስመር ላይ ያለው ከግብ ማስቆጠር ባለፈ ለእነዚህ ሁለት 10 ቁጥሮች ደግሞ የተሻለ ግብ ማስቆጠር እድልን መፍጠር ይኖርበታል። So ከግብ ማስቆጠሩ ባለፈ፣ ምክንያቱም ቤንጃሚን ሼሽኮ ባለፉት ሁለት season ኦች በቡንደስሊጋ ባለፈው season ወደ 13 ግቦችን ነው በሊጉ ያስቆጠረው። ካቻምና ደግሞ 14 ግቦችን ያስቆጠረው። So በሁለት የቡንደስሊጋ season ወደ 27 ግቦችን ያስቆጠረው። ስለዚህ በጣም ብዙ ግብ የሚያስቆጥር አይነት ተጫዋች አይደለም። ገና ወጣት መሆኑ ወደፊት ግቦችን ሊያስቆጥር ይችላል። በራስ መተማመኑን ከፍ ማድረግ በተለይ ከቻለ ማለት ነው። አስደናቂ ግቦችን ያስቆጥራል። በጣም ጥሩ ምቶችን የሚመታ፣ ጥሩ shoot ኦችን የሚ shoot አይነት ከ box ውጭ የፊት መስመር አጥቂ ነው። ስለዚህ በብዙ መልኩ መሻሻል የሚችልበት እድል ይኖራል። ከግብ ውጭ ምን አይነት ነገሮች contribute ሊያደርግ ይችላል፣ በተለይ ደግሞ ዩናይትድን በ pre-season ከተመለከትነው አንጻር ብለን ሁለት ነገሮችን ለማንሳት ልሞክር። አንደኛው ዩናይትድ በዚህ pre-season የተመለከትንበት ነገር ቡድኑ በጣም ፍጥነት ያለው የሚሮጥ ሆኗል ማለት ነው። በተወሰነ መልክ more intense ሆኗል ማለት ነው። ባለፉት season ኦች ላይ physically ready የማይመስል፣ በሁሉም የፕሪሚየር ሊግ ቡድኖች physically የሚበለጥ አይነት ቡድን ነበር ዩናይትዶች። በ pre-season ጨዋታዎች ከዌስትሃም ጋርም የተመለከትነው፣ ከበርንማውዝ ጋርም የተመለከትናቸው ጨዋታዎች ላይ የተሻለው physically ቡድን ዩናይትድ ነበረና ይሄን ሩጫ፣ ይሄ ፍጥነት፣ በተለይ ደግሞ የ transition የሚመስል አይነት ቡድን ሲሆን ተመልክተነዋል። የተወሰኑ የ artificial transition የሚመስሉ፣ እንደገና ደግሞ just normal transition ከተጋጣሚ ቡድን ኳስ ሲያገኙ በፍጥነት ወደፊት ለመሄድ የሚያደርጉት ጥረቶችን ተመልክተናል። So በእነዚህ ሩጫዎች ላይ ቤንጃሚን ሼሽኮ ሊጠቅማቸው እንደሚችል ማሰብ ይቻላል። በአንደኛ ደረጃ ሼሽኮ ከተከላካይ ጀርባ የሚገኝ space ን ማጥቃት የሚችል አይነት ተጫዋች ነው። ጥሩ ፍጥነት ያለው ተጫዋች ነው። በቡንደስሊጋ በ2024/25 ማለት ነው በሊጉ ከ492 ተጫዋቾች ውስጥ ወደ 26ኛ የሚያስቀምጠውን ፍጥነት ነው ያስመዘገበው። ባለፈው ደግሞ season 2023/24 ደግሞ ከተመለከትን 15ኛ ነበር በፍጥነቱ የተቀመጠው ማለት ነው። በሰዓት ወደ 35.62 ኪሎ ሜትር መሮጥ ችሏል ማለት ነው። ባለፈው 2024/25 በፕሪሚየር ሊጉ ከፍተኛ ፍጥነት ያስመዘገበው የቶተንሃም ሆትስፐሩ የመሀል center back ቫንደቤን ነው። ወደ 37.1 ወደዛ ኪሎ ሜትር per hour ነው ያስመዘገበው። ከሱ በመቀጠል ሁለተኛ ላይ የማንሲቲው ማቲያስ ኑኔዝ አለ 36.7፣ ብሪያን ምቤሞ 36.6፣ ያኩባ ሚንቴ 36.4፣ አንቶኒ ኤላንጋ ደግሞ 36.2 ኪሎ ሜትር per hour መሮጥ ችለዋል ባለፈው season በፕሪሚየር ሊጉ ማለት ነው። ቀድሜ እንደገለጽኩት ቤንጃሚን ሼሽኮ ደግሞ 35.69 ነው፣ 6.2 ነበር ያልኩት፣ I think 35.69 ኪሎ ሜትር በሰዓት መሮጥ ችሏል። ይህም በቡንደስሊጋው ከ492 ተጫዋቾች ወደ 26ኛ የሚያስቀምጠው ይሆናል ማለት ነው። So ጥሩ ፍጥነት ያለው ተጫዋች ነው። So ለሊጉ ጥሩ ነው ብሎ ማንሳት ይቻላል። አሁን ደግሞ pre-season ላይ ማን ዩናይትድ ላይ እየተመለከትን ያለ ነው ፍጥነትን ለዛ በጣም ጥሩ match ያደርጋል። የበለጠ አቅም መፍጠር የሚችል አይነት ተጫዋች ነው። ከዛ በተጨማሪ ባለፉት ሁለት የቡንደስሊጋ season ኦች ላይ ማለት ነው በ fast break የተቆጠሩ አምስት ግቦች አሉት ማለት ነው ቤንጃሚን ሼሽኮ። ይሄም በቡንደስሊጋው ከሁለቱ season ኦች የሚበለጠው በሁለት ተጫዋቾች ብቻ ነው። አንደኛው የአርቢ ሌፕዚጉ የቡድን አጋሩ በሉዊስ ኦፔንዳ ነው። ሌላኛው ደግሞ አሁን ማንሲቲ የሚገኘው ቡንደስሊጋ ላይ ኢንትራክት ፍራንክፈርት የፊት መስመር አጥቂ የነበረው ኦማር ማርሙሽ ነው። ሁለቱም ስድስት ግቦችን ያስቆጠሩት በሁለት season ኦች ከ fast break የተገኙ ግቦች ማለት ነው። So በፈጣን transition የሚገኝ ግቦችን ማስቆጠር የሚችል አይነት ተጫዋች ነው ማለት ነው። ይሄ ቁጥሩ ይነግረናል። ቀድሜ እንደገለጽኩት ደግሞ ዩናይትድ በቅድመ ውድድር ዘመን ጨዋታዎች ላይ በተወሰነ መልክ እንደዚህ የፈጣን transition አይነት የሚመስል ቡድን፣ በ fast break ግቦችን ለማስቆጠር የሚሞክር አይነት ቡድን ተመልክተናል። በአንድ touch ኳሶችን ተቀባብሎ ወደ ተጋጣሚ የቡድን አጋማሽ ወይ ደግሞ box ለመሄድ የሚሞከሩ ነገሮችን ተመልክተን ነበረ በ የዚህ የ pre-season ጨዋታዎች ላይ ማለት ነው። So ለዚህ ትልቅ አገልግሎት መስጠት ይችላል ብዬ አስባለሁ ማለት ነው። So ለዚህ ፍጥነት አብሮ የሚሄድ የ pace አቅም አለው። At the same time ደግሞ የተገኙ እድሎችንም ለማስቆጠር እድል ይኖረዋል ማለት ነው። So የመጀመሪያው ለዩናይትድ አሁን በተለይ pre-season ላይ እየተመለከተ ካለው ፍጥነት አንጻር ማለት ነው ቤንጃሚን ሼሽኮ አንድ ሊሰጠው የሚችለው አገልግሎት ነው ማለት ነው። ከዛ በተጨማሪ ደግሞ ተጫዋቹ drop ማድረግ የሚችል አይነት ተጫዋች ነው። በጥልቀት ወደኋላ drop ያደርጋል ወይ ወደ wide area ዎችም drift የሚያደርግ አይነት ተጫዋች ነው ማለት ነው። በምስሉ ላይ የምትመለከቱት የእሱን heat map ነው ማለት ነው። ብዙ ቦታዎች ላይ በደንብ involve የሚያደርግ አይነት ተጫዋች ነው። ይሄ ደግሞ ሌላ ተጨማሪ አጋጣሚ እድል የሚሰጥ ነው ማለት ነው። የመጀመሪያ ይሄ ነው። ሁለተኛው ቤንጃሚን ሼሽኮ ሊሰጥ የሚችለው pre-season ላይ ከተመለከትነው ዩናይትድ አንጻር ዩናይትድ ከኋላ ኳስ መስርቶ ለመውጣት በሚሞክርበት ጊዜ እንደ ቅርጽ 4-2-2-2 አይነት ቅርጽ ይይዛል ማለት ነው። More of narrow ሆነው ነው እነዚህ box ኡና ከ box ኡ ፊት የሚገኘው ሁለቱ የምናያቸው። የመሀል center back ኡ invert ያደርግና እንደ ሁለተኛ pivot ይሆናል። በእነሱ አማካኝነት ኳስን ይዞ ለመውጣት ይሞክራል። የ wing back ኦቹ more low ሆነው ማለት ነው ወደ ዩናይትድ የግብ አጋማሽ የሜዳ አጋማሽ ላይ ገባ ብለው ነው የምንመለከታቸው። So ቡድኑ centrally የበለጠ ወደፊት progress ከማድረግ ይልቅ በ wide area አድርጎ progress ለማድረግ ይሞክራል ማለት ነው። በተደጋጋሚ ይህን ነገር ስንመለከተው ነበር በዚህ በ pre-season ጨዋታዎች ላይ ማለት ነው። በተለይ ደግሞ በቀኝ መስመር ቦታ ላይ የሚጠቀማቸው ባለግራ እግሮች አሁን የኤቨርተንን ጨዋታን ግምት ውስጥ ከከተትን ማለት ነው በቀኝ መስመር ቦታ ላይ የቀኝ wing back የነበረው አማድ ነው። በተደጋጋሚ pre-season ላይም ተመልክተነዋል። ባለፈው season ም አሞሪም የመጣ ጊዜ የቀኝ wing back ሆኖ ተመልክተነዋል። So አማድ የግራ እግር ተጫዋች ነው በቀኝ ቦታ ቢገኝም፣ ስለዚህ የበለጠ የሚቀናው ወደ ውስጥ ሰብሮ መግባት ነው። So centrally ብዙ ሲገባ ልንመለከተው እንችላለን። ከሱ ፊት ያለው ደግሞ የቀኝ half space ቦታ ላይ የቀኝ 10 ቁጥር ቦታ ላይ ያለው ደግሞ ሌላ ብሪያን ምቤሞ ነው። እሱም የግራ እግር ተጫዋች ነው። እሱም ወደ ውስጥ ሰብሮ ለመግባት የሚፈልግ አይነት ተጫዋች ነው። በተቃራኒ በኩል ያለውን ከተመለከትን ደግሞ በኤቨርተን ጨዋታ ዲያጎ ዳሎ ነበረ በዛ በግራ wing back ቦታ የተመለከትነው። እሱ ደግሞ የቀኝ እግር ተጫዋች ነው። እሱም ወደ ውስጥ መስበርን ሊቀናው ይችላል እንደ ቀኝ እግር ተጫዋችነቱ። በዛው መስመር ላይ ያለው ደግሞ የግራ half space ላይ የነበረው ብሩኖ ፈርናንዴዝ ነው። እሱም የቀኝ እግር ተጫዋች ነው። የበለጠ centrally መግባት ይወዳል። So እንደዚህ አይነት direction ለመቀያየር የሚያመች አይነት አቀራረብ ነው ያለው ማለት ነው ማን ዩናይትድ። So በዛ መልክ አሁን ቡድኑ ከኋላ መስርቶ ለመውጣት ሲሞክር ያው ቡድኑ የሚጫወተው 3-4-2-1 እንደሆነ ይታወቃል ፊት ለፊት እንደምትመለከቱት። ከዛ በመቀጠል ኳሱ ከግብ ጠባቂው ከመጣ በኋላ ግብ ጠባቂው እንደ ሶስተኛ center back ሆኖ ወደፊት ጠጋ ይላል ማለት ነው። ከሁለት wide center back ኦች የግራና የቀኝ center back ኦች መሀል ይገባል። ለምሳሌ ግብ ጠባቂው ወደ ቀኝ center back ኡ ለዮሮ የሚሰጠው ከሆነ ማለት ነው። ከዛ ዮሮ በኤቨርተን ጨዋታ ላይ የተመለከትነውን ለማንሳት ብሞክር ማለት ነው ቀጥታ ለአማድ ዲያሎ ላለ ተጫዋች ሊሰጥ ይችላል፣ ወይ ደግሞ ቀጥታ more diagonal የሆነ ረዘም ያለ ኳስ ለፊት መስመር ላለው ተጫዋች ሊሰጥ ይችላል ማለት ነው። ነገር ግን ለአማድ ዲያሎ ቢሰጠው ብለን ብናስብ ማለት ነው አማድ ዲያሎ ኳሱን እንዳገኘው በመጀመሪያ ኳስ ምናልባት በ diagonal pass ለቀኝ 10 ቁጥሩ ምናልባት ብሪያን ምቤሞ ሊሆን ይችላል በዛ ቦታ ላይ ሊገኝ የሚችለው ለእሱ ለመስጠት ሊሞክር ይችላል። ነገር ግን እሱ የማይሆንበት እድል ይኖራል። ይህም በኤቨርተን ጨዋታም በተደጋጋሚ ተመልክተነው ነበረ። ምክንያቱም ኤቨርተን ወደፊት ለፊት ጠጋ ብለው ፕረስ ለማድረግ ሲሞክሩ ነበር ዩናይትድም ማለት ነው። So በዛ pressing trap ምክንያት ኳሱን በ diagonal ለብሪያን ምቤሞ መስጠት አልቻለም ነበረ ማለት ነው። አሁን በምትመለከቱት መልክ ያን diagonal pass ለመስጠት ተጫዋቾች ነበሩ፣ የኤቨርተን ተጫዋቾች ማለት ነው በዙሪያው። So የነበረው አማራጭ መልሶ ለዮሮ መስጠት ነው ማለት ነው። ዮሮ ኳሱን እንዳገኘ ማለት ነው ዮሮ ቀጥታ በዚህ አጋጣሚ ላይ የሆነ አንድ ኤቨርተን ጨዋታ ላይ ይህን moment ማለት ነው ዮሮ ቀጥታ ኳሱን በ diagonal ወደፊት ለማሻገር ሊሞክር በተዘጋጀበት ሰዓት ኡጋርቴ በምልክት እየነገረው ነበር ቀጥታ ወደፊት ኳሱን እንዲያሻግረው ማለት ነው። So ዮሮ ቀጥታ ያሻግረውና ማጋ ይሆናል ብሪያን ምቤሞ ጋር ይደርሳል ማለት ነው። ብሪያን ምቤሞ በጫና ውስጥ ሆኖ ኳሱን ለመቀበል ይሞክራል፣ control ለማድረግ ይሞክራል ማለት ነው። እዚህ ጋር እነዚህ 10 ቁጥር ቦታ ላይ ያሉት ብሪያን ምቤሞ፣ ማቲያ ኩኛም ተመሳሳይ ነገር በዛ በግራ በኩልም ስለሚደረግ ማለት ነው ጥሩ ከኳስ ጋር ጥሩ ምቾት የሚሰማቸው technically ጥሩ የሆኑ ተጫዋቾች ናቸው። So አስቸጋሪ ኳስ ቢሆንም የተሰጣቸው ኳሱን በአግባቡ control አድርገው ለቡድን አጋራቸው መስጠት የሚችሉ ናቸው። So የእነሱም ከኋላ መስርቶ ቡድኑ ለመውጣት በሚያደርገው ጥረት አገልግሎታቸው በጣም ወሳኝ ነው የሚሆነው ማለት ነው። በ ball carrying ability ያቸው መውጣት የሚችላሉ። At the same time ደግሞ ከዚህ በፊት በተደጋጋሚ ጠቅሼዋለሁ፣ ምቤሞ እንደ wide target man ም መሆን የሚችል አይነት ተጫዋች ነው። ስለዚህ wide target man ሲሆን ቀጥታ ከነ ዮሮ አይነት ተጫዋቾች ኳስ ሊላክለት ይችላል። ስለዚህ ኳሱን ተቆጣጥሮ ለቡድን አጋሩ መስጠት ይችላል፣ ወይ ደግሞ እነዚህ አይነት ቅብብሎች ኳስ ወደሱ ሊደርስ ይችላል። So በጫና ውስጥ ሆኖ ኳሱን ተቀብሎ ቀጥታ በቅርብ ርቀት በቅርብ ተቀራርበው ስለሆነ የሚገኙት እሱ at the same time ደግሞ በዛ በግራ half space ላይ የነበረው ደግሞ ብሩኖ ፈርናንዴስ፣ at the same time ፊት መስመር ላይ በኤቨርተን ጨዋታ ላይ የነበረው ማቲያ ኩኛ ነበር። በ approximation በቅርብ ርቀት በ triangle አይነት ቅርጽ ተገናኝተው ኳሱን ለመስጠት ይሞክራል ለብሩኖ ፈርናንዴስ ማለት ነው። ብሩኖ ፈርናንዴስ ኳሱን ከተቀበለ በኋላ ቀጥታ ይህን ኳስ ለዮሮ ከሰጠ በኋላ በእንቅስቃሴ ላይ የነበረው፣ በ movement ላይ የነበረው አማድ ማለት ነው፣ ወደፊት ወደ more advanced area ላይ፣ ወደ ተጋጣሚ box አካባቢ ማለት ነው፣ ያን መስመሩን ጠብቆ በመሄድ ከብሩኖ ፈርናንዴስ ያን ኳስ ይቀበላል ማለት ነው። ከዛ ያን ኳስ አማድ ደግሞ ወደ center ማድረግ ይችላል፣ ወደ መሀል። በዛ አጋጣሚ ቤንጃሚን ሼሽኮ ይህን ኳስ ለመጠቀም የሚችልበት እድል አለ ማለት ነው። ነገር ግን ከዚህ አንጻር ሳይሆን የቤንጃሚን ሼሽኮ ጥቅም ይሰጣል የምለው ሁለተኛው አማራጭ፣ ሁልጊዜ ይሄኛው አማራጭ ብቻ አልነበረም ሲከተለው የነበረው፣ training ላይ የተጠና pattern እንደሆነ በደንብ ያስታውቃል ማለት ነው። አንደኛውን pattern የሚሞክሩት በዚህ መልክ ለመውጣት ነው የሚሞክሩት። አማድ ቀጥታ ኳሱን እንዳገኘ ከዮሮ በቀጥታ ለ10 ቁጥሩ፣ ለግራ 10 ቁጥሩ ለብሪያን ምቤሞ አይነት ተጫዋች መስጠት የሚችልበት እድል ካለ ያን ለማድረግ ይሞክራል። ወይ ዮሮ ለአማድ ከመስጠቱ በፊት ያን ለማድረግ ይሞክራል። ካልሆነ ግን አማድ መልሶ ለዮሮ ሰጥቶ በዮሮ አማካኝነት ኳሱ ለምቤሞ ይሄዳል። ምቤሞ ለብሩኖ ፈርናንዴስ ሰጥቶት ከዛ ተመልሶ አማድ ኳሱን አግኝቶ ወደ center ለማድረግ ይሞክራል ማለት ይህን የሚመስል ነገር በግራም በኩል አለ ማለት ነው። ሁለተኛው አማራጭ ግን እዚህ ጋር ነው የቤንጃሚን ሼሽኮ ጥቅም አስፈላጊ የሚሆነው ማለት ነው። ቀጥታ ኳሱ እንደተገኘ ግብ ጠባቂው ለዮሮ እንደሰጠው ዮሮ ቀጥታ ለአማድ ሊሰጠው ይችላል ማለት ነው። አማድ ኳሱን ከተቀበለ በኋላ ቀጥታ ፊት መስመር ላይ ላለው አጥቂ ይሰጠዋል ማለት ነው። እንደዚህ አይነት ነገር በኤቨርተን ጨዋታ ላይ ፊት መስመር ላይ የነበረው ማቲያ ኩኛ በመሆኑ፣ እሱ ደግሞ technical ability ውም ጥሩ ስለሆነ ኳሱን በጥሩ ሁኔታ ተቆጣጥሮ በዙሪያው ለሚገኙት ወይ ለብሩኖ ፈርናንዴዝ ወይ ለብሪያን ምቤሞ ሰጥቶ ያልፋል ማለት ነው። እሱም አመቺ ሁኔታ space ካገኘ ደግሞ ኳሱም ይዞ ለመሄድ ይችላል። ቤንጃሚን ሼሽኮ አንድ ጥሩ አቅሙ ተብሎ ሊገለጽ የሚችለው በተለይ ለ physicality ው ጥሩ የሆነ የ footwork ያለው አይነት ተጫዋች መሆኑ ነው ማለት ነው። አስደናቂ footwork የምንለው አይደለም። ምናልባት በ hold up play ወይም link up play በነ ሃሪ ኬን ወይ በነ አሌክሳንደር አይዛክ አይነት ምንጠቅሰው አይነት ተጫዋች ባይሆንም በተለይ first time ball ኡ በጣም ጥሩ ነው ብዙ ጊዜ ማለት ነው። ቶሎ ኳስ ለቆ ለመሄድ የሚያደርገው ጥረት፣ እንደዚህ አይነት ነገሮች ደግሞ ተመልክተናል። I think በዌስትሃም ጨዋታ ይመስለኛል፣ በዌስትሃም ወይም በቦርንማውዝ ጨዋታ ላይ ራስመስ ሆይሉንድም ይሄን ነገር ተመልክተንበት ነበር። ኳስ በረዥም እሱ ጋር መጥቶ ቶሎ ኳሷን flick ነገር አድርጎ ለአማድ ሰጥቶት የሚያልፍበት ነው። 2 ለ1 አይነት እድል ፈጥረው ነበር ማለት ነው። ስለዚህ እንደዚህ አይነት first time ball ኦች በጣም important ናቸው ማለት ነው። እንደዚህ አይነት ደግሞ ነገሮች ቤንጃሚን ሼሽኮ ላይ በብዛት እንመለከትበታለን፣ first time ball መስጠት ማለት ነው። ስለዚህ አማድ ያን ኳስ ቀጥታ በ diagonal ለፊት መስመር አጥቂ ይሰጣል። So በዚህ ሰዓት ቤንጃሚን ሼሽኮ ሊሆን ይችላል። ያን ኳስ ቶሎ እንዳገኘ first time በዙሪያ ላሉት ከሁለቱ 10 ቁጥሮች ለአንዱ መስጠት ይችላል። ያን ሰጥቶ ወደፊት ማለፍ ይችላል። ከጀርባ የሚገኘውን space ለማጥቃት መሞከር ይችላል ማለት ነው። ስለዚህ ቡድኑ ከኋላ ወደፊት progress ሲያደርግ አማራጭ መስጠት ይችላል፣ የፊት መስመር አጥቂ ማለት ነው። ዩናይትድም በ pre-season የተመለከትነው ከኋላ በ build up ኳስ መስርቶ ለመውጣት በሚሞክርበት አጋጣሚ የ10 ቁጥሮቹ በጣም involve ያደርጋሉ ወይ ደግሞ የፊት መስመር አጥቂም የበለጠ involve ያደርጋል። So drop ማድረግ ይጠበቅበታል ማለት። ራስመስ ሆይሉንድ እንደዚህ drop አድርጎ በእንደዚህ አይነት technical ability የሚጠቀስ አይደለም። የ link up play ላይ ጥሩ የሆነ ወይ ደግሞ hold up play ላይ ጥሩ የሆነ አይነት ተጫዋች አይደለም ማለት ነው። ከዚህ አንጻር ያው skill set ኡ ጥሩ የምንለው አይደለም። በተቃራኒው ግን ቤንጃሚን ሼሽኮ ያለውን physicality ሜትር ከ95 የሚረዝም ተጫዋች ነው። Physically ትልቅ ነው። So ይሄን ለማድረግ capability ው አለው ማለት ነው። አሁን በጣም clean የሆነ ይሄን ነገር በደንብ የሚያደርግ አይነት ተጫዋች ነው እያልኩ አይደለም። ነገር ግን በተለይ ቀድሜ እንደጠቀስኩት እንደዚህ አይነት first time ball ኦችን ረዥም ሲመጣለት ቶሎ ለቆ መሄድ የሚችል አይነት ተጫዋች ነው። ከጀርባ የሚገኘው space ለማጥቃት ይሞክራል። በዚህ አጋጣሚ የተጋጣሚ ቡድን center back ኦች ደግሞ እነሱን ገፍቶ ይዞ ስለሚሄድ ከፊት ለፊት የሚፈጠረውን space ደግሞ ለሁለቱ 10 ቁጥሮች ደግሞ የበለጠ መጠቀም ይችላሉ ማለት ነው። በ pre-season ማን ዩናይትድ ላይ በተደጋጋሚ ስንመለከት የነበረው ፍጥነት ነው። ሩጫ በደንብ ስንመለከትባቸው ነበር ማለት ነው። በደንብ physically ready የመሆን ነገር በጣም ሩጫ በዝቶም ነበር።
አንዳንዴ ሩጫ መብዛት ጥሩ ነው። ይሄ physically fit የመሆን አይነት መንፈስ ቡድን ውስጥ መታየቱ ጥሩ ነው ብዬ አስባለሁ። ነገር ግን እያንዳንዱ ነገሮች ላይ more chaotic አይነት ነገር ለመፍጠር መሞከርም ጥሩ አይሆንም። በአንዳንድ አጋጣሚዎች ደግሞ tempo ን control ማድረግም ያስፈልጋል። ዩናይትድ ደግሞ ስብስብ ውስጥ የሌለው እንደዚህ አይነት ተጫዋች ነው። ኳሱን ማረጋጋት፣ ማቀዝቀዝ፣ መቀዝቀዝ ባለበት ሰዓት ይሄን ሊያደርግ የሚችል አይነት ተጫዋች የለም። 6 ቁጥር ላይ ኡጋርቴ ነው ያለው። ኡጋርቴ የበለጠ ለ high intensity የሚመች፣ more ለ work rate ኡ ጥሩ የሆነ አይነት ተጫዋች ነው እንጂ tempo controller አይነት 6 ቁጥር አይደለም ማለት ነው። So ቡድኑ 6 ቁጥር ያስፈልጋል ስንል ከዚህም አንጻር ነው። Ball retain የሚያደርግ፣ ብዙ turnover ኦች እንዲከሰቱ ያደርጋል። ኳሶች በጣም ሲፈጥኑ በየጊዜው ይህንንም ተመልክተናል። ዩናይትድ still አሁንም በቀላሉ ለመጠቃት በጣም ተጋላጭ የሆነ ቡድን መሆኑን በተደጋጋሚ እየተመለከትን፣ even በዚህ መሻሻል ውስጥ ለመጠቃት ተጋላጭነቱን ግን ተመልክተንበታል ማለት ነው በደንብ። እና ይሄ ፍጥነቱ፣ ይሄ ወደ ተጋጣሚ ቡድን box በፍጥነት ቶሎ ቶሎ የመሄድ እድሉ መጨመሩ አንድ እንደ በጎ ነገር የሚጠቀስ ሆኖ ማለት ነው። ግን በአጸፋው ደግሞ እነዚህ ተጫዋቾች እንደ ሳጥን ሳጥን አይነት 8 ቁጥር ተጫዋቾች ቦታቸውን ትተው ሲሄዱ የሚተውትን space በአግባቡ እነዛውን ቦታዎች መሸፈን የሚችል፣ ተከላካይ ስፍራው በቂ ሽፋን የሚችል አይነት 6 ቁጥር ግን ከሌለው ተጋላጭነቱ የሰፋ ይሆናል ማለት ነው። ለማንኛውም so ቤንጃሚን ሼሽኮ ከሚጠበቅበት የ box presence ኡ የበለጠ ከጀርባ ለማጥቃት ሲሞክር ላሉት ሁለቱ 10 ቁጥሮች ከፊት የሚፈጠረውን space ከመስጠቱ አንጻር እና በዋናነት ግብ ከማስቆጠር አንጻር ከሚሰጠው አገልግሎት በተጨማሪ ደግሞ ቡድኑ ከኋላ መስርቶ ሲወጣ እንደ አንድ መውጫ መንገድ መሆን ይችላል ማለት ነው። First time ball ኡ በጣም ጥሩ ነው። በተደጋጋሚ እንደተመለከትነው ብዙ touch ኦች ሲበዛ ነው ምናልባት ውሳኔዎቹ ጋር በኋላ ችግር ውስጥ የሚገባው እንጂ first time የሚሰጣቸው ኳሶች ማለት ነው ብዙ ጊዜ ጥሩ ሆኖ ይታያል ማለት ነው። ይሄ ደግሞ የበለጠ ቡድኑ በፍጥነት ወደሚፈልገው ቦታ ወይም ወደ ተጋጣሚ box እንዲደርስ ያደርገዋል ማለት ነው። አንደኛው ይሄ ነው እንግዲህ ቡድኑ ከኋላ መስርቶ በሚወጣበት ጊዜ አማራጭ መሆኑ። ለሌላኛው ደግሞ አሁን ክረምት ላይ የተመለከትነው ፍጥነቱ ላይ ተጨማሪ ሌላኛው ለዛ ፍጥነት አብሮ ሊሄድ የሚችል አቅም ያለው አይነት የፊት መስመር አጥቂ ነው የሚመጣው ማለት ነው። እነዚህን ሁለት ነገሮች በ pre-season ከተመለከትናቸው ብቻ ማለት ነው ቤንጃሚን ሼስኮ ቡድኑ ላይ በጥሩ ሁኔታ integrate ሊያደርግ የሚችልበት እድል አለ ማለት ነው። እናንተስ ምን ታስባላችሁ በዚህ ተጫዋች ዝውውር ጋር በተገናኘ ማለት ነው? ምን አይነት አገልግሎት ሊሰጥ ይችላል? ምን ቦታ ዩናይትድ ከዚህ በተጨማሪ ከፊት መስመር አጥቂ በተጨማሪ ማስፈረም አለበት ብላችሁ ታስባላችሁ? Priority መስጠት I think የሚያስፈልግበትን ቦታ በአንድ የክረምት ተጫዋች ዝውውር መስኮት ሙሉ ለሙሉ ይጨርሳል ብዬ አላስብም። በሌላ ተጨማሪ የዝውውር መስኮት ያስፈልገዋል ቡድኑ ማለት ነው። ነገር ግን ቅድሚያ ተሰጥቶት ተጫዋች አስፈርሞ ማስፈረም ያለበት ቦታ ያው ቀድሜ የጠቀስኳቸው አሉ። ከሆነ በኋላ at least next season ቡድኑ የሆነ progress ሊያሳይ ይገባል። በሩበን አሞሪም ስር የአሞሪምን አይነት ምስል መፍጠር አለበት ማለት ነው። Pre-season ላይ ተስፋ ቢያሳይም ከትላልቅ ቡድኖች ጋር አልተጫወተም። ይህንን መዘንጋት የለብንም ማለት ነው። በዛን ጊዜ እንዴት ይሆናል የሚለውም መመልከት አለብን ማለት ነው። So at least next season ግን የሆነ ተስፋ የሆነ መልክ መያዝ አለበት ቡድኑ። ያንንስ እንመለከታለን ብላችሁ ታስባላችሁ? በ pre-season ከተመለከታችሁት ነገር አንጻር ማለት ነው። እስኪ ሀሳባችሁን በ comment መስጫ ላይ ያስቀምጡልኝ። Like፣ share ን subscribe እያደረጋችሁ ሌም ስለምታደምጡኝ ከልብ አመሰግናለሁ። መልካም ጊዜ።